العالمين، الصلاة على محمد وعلى آله أجمعين، أما بعد። ያቆምንበት ርዕስ ምን ነበረ? واعلم أن
وأن الله
فهو مبتدع مضل في الإسلام ليس منه። እሺ፣ እንግዲህ ያለንበት ርዕስ አንድ ሰው እስልምናው ሙሉ አይሆንም حتى يكون متبعا مصدقا مسلما። አንድ ሰው ሙስሊም መሆኑ ትክክል አይካም አይስተካከልም የተባለውን ነገር እውነት ባይና ለመጣው ነገር እጅ እስኪሰጥ ድረስ ብለናል። እናም የተከራከረ ሰው ከሰሃቦች የቀረ ነገር አለ፣ ዲኑን ሲያስተላልፉ የጎደለ ነገር አለ ብሎ የጠረጠረ ሰው፣ ሰሃቦች አልበቁንም ያለ ሰው ማለት ነው፣ አስተባብሏቸዋል። በዚህም ብቻ ለሱ ይበቃዋል ከትክክለኛው መንገድ ለማፈንገጡ። እና እሱ ሰው ሙድል مضل ወይም ضال مضل ብለን ነበር። محدث في الإسلام ما ليس منه፣ እስልምና ውስጥ የሌለን ነገር አስገኝቷል ብለው ነበር። እና محدث في الإسلام ما ليس منه አለ። هذا ይሄ ማለት ነው هو قصده ዓላማው ሰሃቦች ያመጡት ዲን አይበቃንም የሚል ሰው፣ ልብ በሉ፣ የሰለፎችን መንገድ አትከተሉ የሚል ሰው፣ የሰለፎችን መንገድ አትከተሉ የሚል ሰው ማለት ነው። በተዘዋዋሪ ዛሬ ላይ ይሄ አባባል የሌለ እንዳይመስላችሁ መልኩን ቀይሮ አለ። የሰለፎች ጥረት የሚያደርጉ ሰዎች አሉ። ለምን? ዓላማቸው ሰዎችን ወደ ሆነ መንገድ ለመምራት ይፈልጋሉ። ምክንያቱም አንድ ሰው የሰለፎችን መንገድ ከተከተለ እና ሰለፊ ከሆነ አይመቻቸውም። ምክንያቱም ከሰሃቦች መንገድ ውጭ ያለ መንገድ ያስጠነቅቃሉ፣ እንዳትቀርቡ ይላሉ። እናም ይሄ هذا هو قصده። እሺ፣ እኔ ከዚህ ነው ይጀምራል ያላችሁኛ እንኩት ትዝ አለኝ። وهم موضع الثقة መካኑ ቦታው ናቸው ነው ይታመናሉ። ወተዕዲል ላይ ወይ ደግሞ ሪጃሉ ስለዚህ ለመልእክተኛው ተማሪ ሆነው ማለት ነው። والحمل عنه ከሱ ከነቢዩም ዲን እንዲነቅሉ እንዲቀበሉ አላህ መረጣቸው። والرواية አለባቸዋል የዲኑ አስተላላፊ አስተማሪ ቢቲር فيأتي ይመጣል በመጥፎ የሚያነሳቸው በምን በተቅሲር አሳንሰዋል፣ አጓድለዋል፣ የቀረ ነገር አለ በእነሱ ዘመን ችግር ነበረባቸው፣ ዑስማን እንደዚህ ነበረ፣ ሽምግልና ነበረበት፣ እንደዚህ አይነት ዛሬ ባለፈው እንደተነጋገርነው ምላሳቸውም ያዳለጣቸው ቀለማቸውም የተሰበረባቸው አሉ። በዚህ ርዕስ ላይ በጣም ብዙ ሰዎች በጣም አደጋ ውስጥ የገቡ ማለት ነው፣ ሲጽፉም ሲናገሩም። أو يتهمهم بالنقص ወይም ደግሞ ነቅስ አለባቸው ብሎ ይሞግታቸዋል። لا يقول هذا ታዲያ ይሄን ንግግር ሊናገር አይችልም። ልብ በሉ፣ ሰሃቦችን ሊሰድብ ሰሃቦችን ሊያንቋሽሽ አይችልም። إلا ضال مضل ጠማማና አጥማሚ ሰው ቢሆን እንጂ ሰሃቦችን በመጥፎ ምላሱ አይነካም። ግን የቢድዓ ሰዎች ይሄ ሁሉም ይመለከታቸዋል ብለናል። يريد ይፈልጋል أن يقطع ሊቆርጥ ነው የሚፈልገው صلة الأمة የኡማውን ሲላ፣ የኡማውን ሲላ ማለት የኡማውን ዝምድና ትስስር ማለት ነው። بصحابة رسول الله صلى الله عليه وسلم ከነቢዩ صلى الله عليه وسلم ባልደረቦች ጋር ትስስር ሊቆርጥ ይፈልጋል። ምንድነው ሴቶች ጋር ድምጻችሁን ቀንሱ፣ አታውሩ። በመቀጠልም የዑተሁ ነብዩ ዐለይሂ ወሰለም ጋር የነበረውን ግንኙነት ሊቆርጥ ነው የሚፈልገው። ወቢታሊ በመቀጠልም የቁ በዚህ ከሰሃቦች ጋር የነበረውን ዝምድና ከቆረጠ ቀጥሎ ደግሞ የቅጠኡ ሲለተው ሊላሂ ሰለላሁ ዐለይሂ ወሰለም ከዛ ከነብዩ ጋር ያለውንም ዝምድና በዛው ቆረጠው ማለት ነው። እኛ ደግሞ መዳርና የነብዩን መጅሊሶች አልተሳተፍንም። እኛ አልተሳተፍንም። ግልጽ ነው አይደለ? ወላ ሰሚዕናሃ አልሰማንም፣ ከሷም ቀጥታ አልሰማንም። ወበይና ወበይነ ቁሩኑን በእኛና አልፈዋል። ምንም ጥርጥር የለውም። ፈሰሃበቱ ሰሃቦችም ማለት ነው አልአክረሙነ ረዲየላሁ ዐንሁም የተከበሩት አላህ መልካም ስራቸውን ይውደድላቸውና ሁም አለዚነ እሱ ናቸው ያደረሱልን። ሰሃቦች ጋር ጉዳይ ስንል ዋናው እንደው ዝም ብሎ ሰብአዊ የሰሃቦች የመብት ጉዳይ እንደ ብቻ እንዳይመስላችሁ። የሰሃቦች ጉዳይ መነካት ቆረቆራቸው ዑለሞች፣ የሱና ሰዎች አላማው ዋናው ግቡ የነሱ ክብር እንዳለ ማለት ነው። ወንድምህ من ذب عرض أخيه ذب الله عن وجهه النار يوم القيامة። እንደው ከወንድምህ ክብር ራሱ መከላከል ያለ ነው። አላህ የቂያማ ቀን ከሱ እሳትን ከፊት ለፊቱ አላህ ዞር ያደርግለታል፣ ይከላከልለታል። ግን ከዚህ ያለፈ ነው የሰሃቦች ቦታ። فمقام في الدين የሰሃቦች ቦታ በዲን ላይ مقام عظيم ታላቅ የሆነ ጉዳይ ነው። ታላቅ የሆነ ጉዳይ ነው። ታላቅ የሆነ ቦታ ነው ያላቸው ዲን ውስጥ። لا يتهمون አይጠረጠሩም በመጥፎ ማለት ነው። أنهم أخفوا شيئا የሆነ ነገር ደብቀዋል ተብለው በመጥፎ አንጠረጠራቸውም። أو كتموا شيئا ወይ የሆነ ነገርን ሸሽገዋል። ያው ነው ደበቁም ሸሸጉም። كتموا شيئا ወይ የሆነ ነገር ደብቀዋል፣ ولم يبينوه አላብራሩትም ብሎ ሊጠረጠሩ አይገባም። ይሄ የእነማን ባህሪ ነው? የመጥፎ ሰዎች ባህሪ ነው። ተልቢስ፣ መደበቅ፣ ማመሳሰል፣ መደበላለቅ፣ ነገራቶችን መዋሸት፣ ኺዳዕ ምናምን የመሳሰሉት የባጢል ሰዎች መገለጫ ነው እንጂ የሰሃቦች መገለጫ በፍጹም ሊሆን አይችልም። ይሄንን መቼም አይታችኋል እናንተ መሳኢሉል ጃሂልያ ቂራት ላይ እነዚህ ሁሉ ባህሪያቶች ተነስተዋል። ሐቅን እያወቁ መደበቅ፣ ሐቅን በባጢል መቀላቀል፣ አይደል ሰዎችን ከሐቅ መንገድ ሰድ ማድረግ ወይ ሐቅ እንዳይደርሱ ማለት ነው። ይሄ የእነማን ባህሪ ነው? የጃሂልያ ባህሪ ነው። ይሄን ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ገርስሰው የመጡት ይሄን አመለካከት፣ የአታላይነት፣ አጭበርባሪነት፣ ሐቅን በባጢል መቀላቀል ይሄ የጃሂልያ ባህሪ ነው። መሳኢሉል ጃሂልያ ውስጥ የሚገባ ጉዳይ ነው። የእነሱ ባህሪ አይደለም። አላብራሩትም ብሎ መናገር አይቻልም። ስለዚህ ይሄ ከሰሃቦች ሊጠረጠር አይገባም። እናም የሰሃቦች ህልውና ማለት የዲኑ ህልውና ነው። አይሻን የሚሳደብ ሰው አስቀድሞ ዲኑን ነው የተሳደበው። ዑመርን፣ አቡበከርን እነዚህን ሁሉ የተሳደበ ዲኑን እየተሳደበ ነው። ዑስማንንም ጭምር። እሺ፣ قوله እንዲህ ማለቱ ሼኹ ማለት ነው። فهو مبتدع ضال مضل محدث في الإسلام ما ليس منه ሲል እንዲህ አይነት አቋም ያለው ሰው ማለት የትኛው አቋም? የሰሃቦችን መንገድ ችላ እንድትልና እነሱ ያጓደሉብን ነገር አለ፣ የደበቁት ነገር አለ ብሎ የሚያምን ሰው ይሄ ጠማማ አጥማሚ ነው። በዲንም ላይ አዲስ ነገር አምጥቷል። هذا هو قصده ይሄ ነው አላማው የሰውየው። ለምን ምንድነው አላማው? أن يحدث في الإسلام ما ليس منه እስልምና ውስጥ የሌለን ነገር ሊፈጥር ነው አይደለ? እንዴት የሰሃቦችን መንገድ ካጣጣለብህ እሱ ያመጣውን አዲስ ነገር ትቀበላለህ። ምክንያቱም የሰሃቦቹ መንገድ ጥሩ አይደለም፣ የቀደምቶች የሰለፎቹ መንገድ ምናምን እያላችሁ የሚልህ የእነሱን መንገድ ችላ ችላ እንድትል የሚያደርግህ ሰው አላማው እዚህ ጋር ሊያጠምድህ ፈልጓል። በምን? እሱ በሚያመጣው አዲስ ፈጠራ ማለት ነው። አላማው ይሄ ነው ቀስዱ። አያችሁ፣ ولا يتمكن من ذلك ይሄን ለማድረግ ደግሞ አይመቻችለትም፣ አይመቸውም። ይሄን ለማድረግ አይመቸውም። إلا ሲቀር إذا طعن في الصحابة ሰሃቦች ላይ طعن ካረገ፣ ሰሃቦችን በምላሱ ወይ በቀለሙ ወጋ ካረገ እንጂ ይሄን ለማድረግ አይመቸውም። ምክንያቱም የታለ ይሄ የሰሃቦች መንገድ ላይ፣ የታለ ሰሃቦች እምነት ላይ ስትለው ሰሃቦችን ተዋቸው ብዬ የለ እንዴ እንደማለቱ ነው። ተዋቸው ብሏል አይደል? መጀመሪያ እነሱን ዒብራ ግምት አሰጣቸው። ስለዚህ ይሄን ካላረገ አይመቻችለትም። ወኸወነሁም ወከዘበሁም አታላይ ናቸው እስካላለና እስካላስተባበላቸው ድረስ ለዚህ አይመቸውም። ለዛ ነው አስቀድሞ የእነሱን ጉዳይ የሚያብጠለጥልብህ። ልብ በል። ለዛ ነው ብዙ ጊዜ ሌላን እስጢላህ እንኳን ሌላን የሆነ ቃላትን ማይቃወሙና ምንም የማይመስላቸው ሰዎች ሰለፊ የሚል ቃል ያስበረግጋቸዋል። የሚገርማቸው አሽዓሪይ ሲባል ተቃውሞ አያውቁም። እንደውም አህለ ሱና ናቸው ነው የሚሉት። አሽዓሪያ ማለት እኮ ወደ አንድ ግለሰብ የሚጠጋ ጀማ ነው። ወደ አንድ ምን አቡል ሐሰን አልአሽዓሪ ወደሚባል አይቻልም። የጭራሽ ግልጽ ነው አይደል? ኢኽዋኒ ነኝ ሲባል አይቃወሙም። ለምን ይላሉ እንደዚህ ስማቸው እንዲህ ብለው ለምን ይጠራሉ ብለው ተቃውሞ አያውቁም። የሚቃወሙት አንድ ሰው የሚያንገበግባቸው በጣም የሚገርመው እነዚህ የህዝብያና የቢድዓ ሰዎች ይህንን ቃል ሲሰሙ ነው። ለምን መሰላችሁ? ሰለፎች እስከዛሬ የነበሩ ዑለሞች ሳይጠቀሙት ቀርተው አይደለም። ቃሉም ችግር ኖሮበት አይደለም። ቃሉ የሚያስይዘው አንድ ነገር አለ። ሰውየው ወደ ቀደምቶቹ መንገድ ራሱን አስጠግቷል። ስለዚህ ለነሱ ቢድዓ እጅ አይሰጥም። በቃ እኔ ሰለፎችን አቋም ነው የምከተለው ማለት እናንተ ላመጣችሁት አዳዲስ ነገር እጅ አልሰጥም። ይሄ አስል መሰረቴ ነው። ኢማሙ አሕመድ እንዳሉት ማለት ምን አሉ? أصول السنة عندنا التمسك بما كان عليه أصحاب رسول الله صلى الله عليه وسلم። አያችሁ፣ የዲናችን መሰረት እኛ ጋር አሉ። የዲናችን መሰረታችን ሰሃቦች የነበሩበትን አጥብቆ መያዝ ነው። የዲናችን መሰረት ነው። ከዛ ምን አሉ? وترك البدع ቢድዓንም መተው ማለት والمحدثات وإن ምክንያቱም አሉና كل محدثة كل بدعة ضلالة ነው። የዲናችን መሰረት ነው። ስለዚህ ይህን መሰረት ከባድ እንደሆነ ስለሚያውቁ ይህንን ቃል ብዙ ጊዜ ሲደጋግሙና ኢንካር ለማድረግ ወደዚህ ወደ ጓሮ ወደ ምናምን ሲገቡ ታገኛቸዋል እንጂ اصطلاح ነው በራሱ ቃሉ በቃ ሲፋ ነው፣ መገለጫ ነው። ምንድነው የሚፈለግበት ትርጉሙ ማን ተጠቅሞታል ምን ማለት ነው ብሎ መጠየቅ እንጂ የሚገባው ከነዛ ከቀደምቶቹ መንገድ ሰዎችን ለማራቅ ይህን ውዥንብር መንዛት ማለት ነው። ከአላህ መንገድ ሰዎችን መዝጋት ነው፣ ማጣራት ነው፣ መጠየቅ ነው። ይሄን ቃል ማን ብሎታል? እንዴት ነው አጠቃቀሙ? ለምንድን ነው የምንጠቀመው? ለምንድን ነው እንዲህ የሚባለው ብለህ ሳትጠይቅ በፊት እንዳትቸኩል ብለውናል አይደል? እንዳትቸኩል ሳትጠይቅ በፊት እርምጃ እንዳትወስድ፣ ተቃዋሚም ደጋፊም ከመሆን በፊት ነገሩን በደንብ አድርገህ አጣራ። ሰዎቹ ስላስበረገጉ በርግገው እንዳትበረግግ እና ይሄ ሰው ዓላማው ይሄ ነው። በአጭሩ ሰሃቦችን ካላብጠለጠለ የእነዚህን መንገድ ካልጣለብህ የእሱን ቢድዓ እንድትቀበልለት አይመቸውም። حينئذ ይህን ጊዜ هو يبتكر من عنده أشياء ይህን ጊዜ አንተን ከዚህ መንገድ ከሰሃቦች መንገድ ካቋረጠ በኋላ هو እሱ يبتكر ይፈጣጠራል من عنده ከራሱ የሆነን ከራሱ ከነፍሱ أشياء ብዙ ነገሮችን ይፈጣጠርላል። ከዛ በእኛ መንገድ ተከተል ያንን ተወውና እንደማለት ነው። ويقول እንዲህም ይላል هذا هو الدين الذي ይሄ ነው ሃይማኖታችን الذي يجب أن نسير عليه ይሄ ነው እንደውም ዋጅብ የሚሆነው እኛ ልንጓዝበት የሚገባው መንገድ አሁን ላይ የሚሆነን ይሄ ነው። ዛሬ ላይ ያለንበት ሀገር ያለንበት ሁኔታ ይሄ ስለሆነ የነዛን የሰሃባ መንገድ አልፏል፣ በቃ ዘመኑ አልፏል። ምንድነው ወደ ኋላ የምትመለሰው ምናምን ብሎ ልክ ያንን አብጠልጥሎ ዛሬ ላይ አንተ ዘመናዊ የመሰልክ ዘመናዊ የሆንክ ሙስሊም እንድትሆን ዘመናዊ ሙስሊም ሊያደርግህ ይሞክራል። ነገር ግን ያ አልነበረም። ይሄ ዘመናዊነት ቢሆን ኖሮ ሰሃቦች ይኖሩበት ነበር። ስለዚህ ከራሱ የሆነ ነገር ያመጣና በዚህ ነው መጓዝ ያለብን ይላል። هذا ይሄ هدفهم ይሄ ነው ዓላማቸው። ልብ በሉ هدفهم من تكذيب الصحابة ሰሃቦችን ሲያስተባብሉ وتخوينهم ሰሃቦች አታላይ ናቸው በሚል አይነት አገላለጽ ሲገልጿቸው፣ وتنقصهم ሰሃቦችን ሲያስተናንሱ ሲያጓደሏቸው ማለት ነው። ምን እንዲሆን ነው? أن تسنح لهم الفرصة أن تسنح لهم الفرصة ፉርሳ ምን እንድትሆንላቸው ነው? እንድትመቻቸው ነው። አጋጣሚው እንዲመቻችላቸው ማለት ነው። ፉርሳ ማለት ክፍተት ወይም ደግሞ አጋጣሚ ማለት ነው። አጋጣሚው እንዲመቻችላቸው እንዲሰፋቸው ነው፣ እንድትሰፋላቸው ነው። أن تسنح لهم الفرصة ማለት ፉርሳዋ እንድትመቻችላቸው ማለት ነው። ፉርሳ ማለት ምቹ ሁኔታ ማለት ነው። ምቹ ሁኔታ እንዲመቻችላቸው ክፍት እንዲሆንላቸው ነው። ሜዳው ሰፋ እንዲላቸው ነው። للناس ለሰው ልጆች ምንድነው أن تسنح لهم الفرصة ለምን ليضعوا للناس ለሰው ልጆች ሊያስቀምጡ ማለት ነው። دينا ሃይማኖትን ሊያስቀምጡላቸው፣ ሊሰሩላቸው፣ ሊፈበርኩላቸው ليضعوا للناس ለሰው ልጆች ሊያስቀምጡ ሊያመጡላቸው ሃይማኖትን من عند أنفسهم ከራሳቸው የሆነን ሃይማኖት ሊያመጡላቸው ማለት ነው። ስለዚህ وبحسب عقولهم እንደ አእምሯቸው ሰዎቹ እንደ አእምሯቸው ማለት ነው፣ እንደ አስተሳሰባቸው፣ እንደ ራሳቸው አመለካከት وآرائهم እንደ ራሳቸው ፍልስፍና የግል አስተያየት ማለት ነው። آراء እንደ ራሳቸው አእምሮ እንደ ራሳቸው የግል አስተያየት የራሳቸው ሌላ ሃይማኖት ሊያመጡላቸው ዘንድ ክፍተት እንዲመቻችላቸው ነው። አጋጣሚው እንዲመቻቸው ብለው ነው ሰሃቦችን የሚያብጠለጥሉት ነው። ገብቷቸዋል። وأن نأخذ እንድንይዝም ፈልገው ነው عن شيوخ الضلال ከጥመት መሻይኾች። ልብ በሉ፣ መሻይኽ የተባለ ሁሉ ወይም ዑለማ የተባለ ሁሉ ሁሉም አንድ አይነት ቦታ አይሰጠውም። ለይ፣ ልብ ብለህ ለይ። ዑለማ ይሳደባሉ፣ ዑለማ ረድ ያደርጋሉ፣ ዑለማ ያብጠለጥላሉ ምናምን ሲል ይሄ ጥቅል ንግግር ስለሆነ ብዙ ጊዜ ሰዎችን ያስደነግጣል። ዲ ዑለማ፣ ዲ ዑለማ ልክ እንደምን መሰላችሁ? ሙሽሪኮች እነዛን ሳሊሆችን አታምልኳቸው፣ ቀን አትስጧቸው፣ አትረዱላቸው፣ ቀብራቸውን ሄዳችሁ ተበሩክ አታድርጉ ስትል ይኸው ሳሊሕ ይሳደባሉ፣ ሳሊሕ ያብጠለጥላሉ። እነዚህ የሳሊሕ ጠላቶች፣ የዑለማዎች የወልይ ጠላቶች ልክ እንደዛ ነው። ረሱል ሰለላሁ ዐለይሂ ወሰለም አማልክቶቻችሁን ተዉ ወይም አጠቃላይ ነቢያት አማልክትን ተዉ ሲባል እንደውም የሱቡ አሊሀተና እያሉ ነበር። እነዚህ አማልክቶቻችንን የሚሳደብ ሰው መጣ ይሉ ነበር። ግን ሐቂቃው እንደዛ አልነበር። አታምልኳቸውን የተባለው አሁንም ጥቅል ነው። ይሄ ዑለሞች ሲል መሻይኾች ሲል ጥቅል ንግግር ሲል የትኞቹ መሻይኾች ብለህ ጠይቀው። ለዛ ነው ሸይኹል ኢስላም ተይሚያ አውሊያ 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 በሚል ስም ሰዎች ጠንቋይም እያመለኩ ጠንቋይም ወልይ ነው እያሉ ስለነበር الفرقان بين أولياء الشيطان وأولياء الفرقان بين أولياء الرحمن وأولياء الشيطان አለ። መለየት ግድ ነው አይደለ? ግድ ነው። እንዲህ ተመሳሳይ ስሞችን የሚጋሩ ከሆነ የትኞቹ ዑለማኡ ዱላል አሉ፣ ገብቷል አይደል? መሻይኹ ዱላል አሉ፣ አጥማሚና ጠማሚ የሆኑ ሰዎች አሉ። ልብ በሉ። ይሄ እያንዳንዳችን ልናውቀው የሚገባው ይሄንን ያለው ማን ነው? መጀመሪያ ረሱል ሰለላሁ ዐለይሂ ወሰለም ናቸው። ኢነማ አኻፉ አላ ኡመቲ አሉ። እኔ በኡማዬ ላይ በጣም የምፈራው ነገር አሉ እንደውም አልአኢመተል ሙድሊን አሉ። አያችሁ፣ ኢማሞችን ብለው ጠርተው አጥማሚ ብለው ሲፋት ሰጧቸው። ለጥመትም አርአያ ናቸው እነሱ። ለጥመትም ሰዎችን የሚጣሩ ናቸው። እንደውም የድዑነ الناس ሰዎችን ይጣራሉ። ዱዓቱን አላ አብዋቢ ናር ነው ያሏቸው። እንደውም ዳኢ ናቸው አሉ። ዳኢ ገብቶሃል አይደል? ዱዓቱን ዳኢዎች ናቸው። የት ጀሃነም አፋፍ ላይ ሆነው ይጣራሉ። ፈመን አጃበሁም ቀዘፉሁ ፊሃ እሺ ያላቸውን ሰው በር ላይ ስለሆነ ጀሃነም በር ላይ ስለሆነ ይጥሉታል አሉ። ስለዚህ ይህንን ልትለይ ይገባል። እነ ከሌ እንዲህ ይሳደባሉ፣ እነ ከሌ እንዲህ አይነት ነገር አሁን ይሄ ሹባት ነው። ቆይ ማንን ነው የፈለክበት? ልብ በሉ። ይሄን ጥያቄ እንዲህ የሚልን ሰው እንዲህ አይነት ጥያቄ ጠይቁት። አንደኛ ዑለማ ይሳደባሉ ስትል የትኞቹን ዑለማዎች ነው ጥቀስልኝ በሉት። ስማቸውን ግልጽ ነው አይደል? ስማቸውን ለምን መሰለ? ስማቸውን ካነሳ ታቀበታለህ። ለነማን እየተሟገተ እንደሆነ ለነማን ዲፋ እያደረገ እንደሆነ ስለምታውቅበት ስም አያነሳም እሱ። ለምን አንተም ነቅተሃል። መጀመሪያ እሱ የሚያነሳቸውን ሰዎች እንደምትነቃበት አይደል? ይሄ እኮ እንዲህ አይነት ችግር አለበት ትለዋለህ። ወይም እንዲህ አይነት ነገር ካለበት ስለምትለው ስሙን አያነሳም። ዝም ብሎ በዑለማ ስም ነው ተልቢስ የሚያደርጋቸው። አንደኛ እነማንን ነው የምትፈልግበት? አንድ ሁለተኛ ምን ተብለው ተሰደቡ? አደራችሁን በዚህ አይነት ነገር እንዳትሸወዱ። ይሄ በጣም የተሰራጨ የሆነ ሹባ ስለሆነ ነው። ምን ተብለው ተሰደቡ? እስቲ ስድቡን ንገረኝ። ስድቡን ለምሳሌ ረዱን እሱ ስድብ ነው ብሎ ሊጠራው ስለሚችል ነው። ወይም እንዲህ ተብለዋል የሚለውን ስትበይን ስድብ ነው ብሎ ስለሚጠራው ነው። እሱ ግልጽ ነው አይደል? ስለዚህ ላ ጉረነኩም እንዲህ አይነት ሰው እንዳይሸውዳችሁ። እሱ የሚፈልገው ሌላ ዓላማ ነው። ስለዚህ በእንዲህ አይነት ስም ሲሰጥ እንዲህ አይነት ነገር ሲያለባብስ፣ አዎ ልክ ነህ። ዑለሞች ሁለት አይነት ናቸው። ትክክለኛ ዑለማኡል ሚላ አሉ። ዑለማኡል ሚላ ትክክለኛ የሱና የመንገዲቷ የኢስላም ዑለማዎች ማለት ነው። ከዛ ውጪ ደግሞ የሆዳቸው የሆነ ነገር ዓላማ የሆነ ነገር ዓላማ የስልጣናቸው የምናምን መሪዎች ሞልተዋል። ስለዚህ ለይተህ እወቅ። የጥመት መሪዎች አሉ በተለያየ ዓላማ ላይ የተሰማሩ። ስለዚህ ይሄንን ስም ሸፍነህ በጥሩ ስም አትሸፋፍንና ሰዎችን አታወናብድ። አንድ ሁለተኛ ስድብና ረድ ስድብና አሁን ለምሳሌ አንድ ሰው ሼኽ አብዱልቃድር ጄላኒን አታምልኳቸው፣ ቀን አትስጧቸው ሲል ሰድቧቸዋል እንዴ? እንደዛ እኮ ነው። በቃ ሰደባቸው። እነዚህ ዑለማ አይወዱም፣ መሻይኽ አይወዱም ምናምን ብለው ህዝቡን ከትክክለኛው መንገድ ምን ያደርጉታል? ሰድ ያደርጉታል። እና ተጠንቀቁ ይሄንን ነው። እና ይሄ የሰውየው ዓላማ ነው። እነሱ የሚፈልጉት ምንድነው? እኛ ዒልምን ከማን እንድንይዝ ነው? ከጠማማ አይማዎች ማለት ነው። ወአይመት ضلال ከጠማማ መሪዎች። ረሱል ሰለላሁ ዐለይሂ ወሰለም እፈራላችኋለሁ እፈራላችኋለሁ ወደፊት ያሏቸው አጥማሚ መሪዎችን እፈራለሁ ብሏል። አለዚነ እነዛም በደሉ የቀየሩ ቢሱነቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም በነብዩ ሱና ምትክ አልከዚበ ውሸትን የተኩ እነዚህ አሉ ሞልተዋል። በነብዩ ሱና ምትክ ውሸትን ተክተው፣ ኩራፋትን ተክተው፣ ተረት ተረትን ተክተው እድሜ ልካቸውን በዚህ መንገዳቸውን ያደረጉ ሰዎች ሞልተዋል። ሱና ቁርአን ሐዲስ ትተው ዲናቸውን ተረት ተረት ያረጉ፣ ቂሳ ያረጉ፣ ህልም ያረጉ ሞልተዋል።
በቂሳ ብቻ ሰው የሚያቀልጡ ማለት ነው። ስለዚህ እንዲህ እንድንል ነው የሚፈልጉት። ወዘየፉ ያቀነባበሩ ሰዎች እነኚህ ሰዎችን እንድንከተል ነው የሚፈልጉት። ሰሃቦችን የሚያስጥሉን፣ የሰሃቦችን መንገድ የሰለፎችን መንገድ ሊያስጥሉ የሚጣጣሩ ሰዎች ማን እንድትከተል ነው የሚፈልጉት? እነዛን ሰዎች ነው። ወዘየፉ መሻይኸ መሻይኾችን ያቀነባበሩ፣ መሻይኾችን ያቀነባበሩ ወአሳኒደ ሚን ዒንዲሂም ከራሳቸው መሻይኾችና ሰነዶችን ያቀነባበሩ ማለት ምንድነው? ምንም የሌለውን ሰነድ መሻይኽ ማለት እከሌ ከከሌ ተምሮ እከሌ ጋር ዲግሪ አግኝቶ እከሌ ጋር እንዲህ እውቅና ተሰጥቶት ምናምን ብለው ዝም ብሎ የተቀነባበረ መሻይኽ ማለት ነው። የተቀነባበረ አሳኒድ ሰነድ ሰንሰለት እውቀት ከከሌ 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 ወስዷል። ልብ በሉ ሙዕተዚላዎች በነበሩበት ሰዓት አቋላቸው በጣም የከፋ ስለነበረ የከፋ ነው። በአላህ ባህሪና ስም ላይ የተከፋ ስለነበር ብዙ ሰው አስበር እንዴ ምን አይነት ንግግር አመጣችሁ ሰሃቦች የሌሉበትን ታቢዒዮች የሌሉበትን ሲባል ምን ማድረግ ጀመሩ? አንድ ዘዴ መጠቀም ጀመሩ። አቡ ሐኒፋ ስለነበሩ በወቅቱ እና አቡ ሐኒፋ ተሰሚነት ስላላቸው ንግግሮችን በአቡ ሐኒፋ ስም መነገድ ጀመሩ። ቃለ አቡ ሐኒፈተ ኑዕማን ኢብኑ ሳቢት እንዲህ ብሎ እንዲህ ሰምቼው ብለው ሰነዶችን ቀጣጥለው ቀጥፈው ቁጭ ማድረግ ጀመሩ። ግልጽ ነው አይደል? ይሄ እንደውም በጣም ብዙ ሰዎችን ፈትኗል በወቅቱ። በቃ አቡ ሐኒፋ ብሏል እንደው ብለው እንኳን እስኪጠረጥሩ ድረስ ማለት ነው። እንደው ኪታቦቻቸው ላይ እስኪያሰፍሩት ድረስ የኢማሙ አህመድ ልጅ ለምሳሌ አብዱላህ ኢብኑ አህመድ ማለት ነው ኢብኑ ሐንበል አሱና ላይ የጠቀሳቸው ነጥቦች አሉ። ይሄንን ዛሬ ላይ ተሕቂቅ ያደረጉ ዑለሞች በትክክል ያረጋግጣሉ አቡ ሐኒፋ እንዳልተናገሯቸው ብዙዎቹ ኢላ ቀውለሁ ፊ መስአለት አልኢማን። ተመልከቱ የብኒ አቢል ዒዝ አልሐነፊ ሸርሕን ማለት ነው። አሊ ሼኽም በዚህ ጉዳይ ላይ ተጠይቀው ሰፊ ንግግር ተናግረዋል። ሼኽ አልባኒም ሲፈቱ ሰላት ላይ ይህንን ተናግሯል። ተሕቂቅ ያደረጓል። እንደውም ሼኽ ፈውዛን እንኳን ባሉበት እነ ሼኽ ፈውዛን ባረጋገጡትና ሀዛ ሙተዓይን ባሉት ይሄ ንግግር አሱና ከሚለው ኪታብ ላይ እንደው ወጥቶ እንዲታተም ተደርጓል። ገብቷችኋል አይደል? በራሳቸው ሰነድና መሻይኾችን ፈጥረው ሰዎችን ሁሉ እንዲህ ሊያደነባብሩ የሚችሉ ሰዎች አሉ። ስለዚህ ነገሩን ወደዚያ ያስጠጉታል። ተግባብተናል አይደል? ስለዚህ ዛሬ ላይ የእሳቸውን ንግግር ልክ እሳቸው እንደተናገሩትና እሳቸውን ለመሳደብ ወይ ደግሞ እንደዚህ ለመወረፍ ከዛ ብቻ ነቅል ያደረጉ ሰዎች ተሳስተዋል። ተሕቂቅ ያላዩ ሰዎች ማለት ነው። የዑለሞችን የሸይኹል ኢስላም ተይሚያ ረፍዑል መላም አን አኢመቲል አዕላምን ያላዩ ሰዎች ማለት ነው። ገብታችኋል አይደል? ሰዎች ሰነድ ሊያቀነባብሩ ይችላሉ። ኢንተርቪው ሰዎች ናቸው፣ የመጣላቸውን ሊቀበሉ ይችላሉ ሰዎቹ። ግልጽ ነው አይደል? አንተ ለምሳሌ የሆነ ወሬ ይመጣልሃል። ወሬው ከማን ነው የመጣው? ከኢሳቅ። ኢሳቅ ከማን ያዘ? ከሙሐመድ። ሙሐመድ ከአህመድ ያዘ አይደል? እንደዚህ ነው። ስለዚህ የምታምናቸው ሰዎች ናቸው አይደል እንዴ? አንተ ምናልባት ላታጣራ ትችላለህ፣ እውነት ነው ብለህ ልትቀበል ትችላለህ። ሰዎች እንዲህ የሚያቀነባብሩ አሉ። አይሻ ረዲየላሁ ዐንሃ ከረሱል ሰለላሁ ዐለይሂ ወሰለም ጋር ያ ሁሉ ፈተና የተከሰተው በሰዎች ወሬ ነው። ሰዎችን ያሳስታል ወሬ አይደል? ወኢነ ሚነል በያኒ ለሲሕረን፣ ከወሬ እኮ ድግምት አለ። ስለዚህ የሚፈልጉት እነሱ ያቀነባበሩትን ሰነድ ያቀነባበሩትን መሻይኽ እንድንከተል ነው ከራሳቸው ማለት ነው። ሊመሳዲር ልኢስላሚ ለእስልምና ምንጮች ማለት ነው። ስለዚህ ሸይኹል ኢስላም ተይሚያ ረሒመሁላሁ ተዓላ እንደሚለው ኩሉ መን ኡኺዘ ምንድነው ቀውል ሁሉ ከኪታብ የተገኘ ሁሉ ንግግር ዒልም አይደለም። እወቁ፣ ከኪታብ የተገኘ ንግግር ሁሉ ዒልም አይሆንም። እዛ ኪታብ ላይ ላገኘኸው ነገር ሙሐቂቅና ነገሩን በደንብ ሊያብራራልህ ሙራዱን የሚችል ሰው ያስፈልጋል። እዛ ነው አንዳንዴ ኪታቡ ሸኹን ኪታቡ ያደረገ ሰውና ነገራቶችን ሁሉ በሙጣላ ብቻ ልፍታ የሚል ሰው ስህተት ያበዛል። በጣም ከበድ ያለ ስህተት ውስጥ ሁሉ ሊገባ ይችላል። ይሄ አይነት ሁኔታ ስለሚኖር ማለት ነው አንዳንዴ። እሺ ለእስልምና ምንጮች ከራሳቸው ያበጇቸውን ሰነዶች እንድንከተል። ወሃዛ ይሄ ሸይኡን ዋዲሑን ሸይኡን ነገር ነው፣ ግልጽ የሆነ ጉዳይ ነው። መውጁዱን የሚገኝ ጉዳይ ነው። ፊ ቱራሲሂም ወአፍካሪሂም፣ ፊ ቱራሲሂም ማለት በልማዶቻቸው የታወቀ ነው። የባጢል ሰዎች ልማዳቸው ነው፣ ልማዳቸው ነው። ከዑለሞች ያገሉህና በእነሱ ዝም ብለው ውር ውር በሚሉ ሰዎች መንገድ እንድትሄድ ያደርጓል። ወይም ከሰሃቦች ያገሉህና በራሳቸው የቢድዓ አይማዎች መንገድ እንድትሄድ፣ ይሄ ቱራስ በቃ የታወቀ ልማዳቸው በቃ ይሄ ልማዳቸው፣ ይሄ የተለመደ ሀላቸው ነው። አፍካሪህም የተለመደ አመለካከታቸው ነው።
የተለመደ አመለካከት ይታወቃሉ። አሁን በዘመናችን ሞልተዋል። ቅድም እንዳልኳችሁ ነገሮችን በተለያየ ቃና ቢያመጧቸውም ግን ከሰሃቦች መንገድ ሰዎችን ለመዝጋት የሚጥሩ ሰዎች ሞልተዋል። ስለዚህ በደንብ አድርጋችሁ እወቋቸው ነው። ላኪን ነገር ግን ቢሐምዲሊላሂ ምስጋና ለአላህ ይገባውና አነሁ በቂየ ቀርቷል ነገሩ ማለት ነው። ቀርቷል ማ ቢአይዲህም ሚነ ضላሊ እጃቸው ላይ ያለው ጥመቶች ከጥመት እጃቸው ላይ ያሉት ነገሮች ቀርተዋል። ምን ሆነው ሙሐሰረን ሙሐሰረን ነው እነዛ ነው። ምን ሆነው ቀርተዋል? የታገዱ፣ የተከበቡ፣ የታሰሩ ሆነው ቀርተዋል። ተከበዋል ማለት ነው። ተወረዋል ማለት ነው። መወረር ታውቃላችሁ? ጠላት ተወረረ ይባላል። በቃ ሙሐሰር ሆነ ማለት ከነ ምሽጉ ተወረረ ማለት ነው። ታግደዋል፣ ተወረዋል። እነኚህ በምን መሰላችሁ? ምንድነው ሙሐሰር ሆኗል? ተክሺፉሁ አድዋኡል ሐቂ የምትገልጠው የምትገልበው ሆኖ ማለት ነው። የምታብራራው ሲሆን የሐቅ ብርሃን የሐቅ ኑሮች አድዋኡል ሐቅ የሐቅ ብርሃኖች ነጸብራቆች ምን የሚያደርጉት ያጋልጡባቸዋል። ይህንን ቱራታቸውን ይህንን ልማዳቸውን የታወቀች እቺ ሲስተማቸውን የሐቅ ብርሃን ወአንዋሩል ወህይ የወህይ ኑር ወህይ በራሱ ኑር ስለሆነ ፍንትው አድርጎ ያንን ያወሳሰቡትን ጨለማ ግልጽ ያደርግባቸዋል። ተደራርቦ መረጃ ይመጣባቸዋል። ውስብስብ አድርገው ያፈጠሩትን ባለፈው እንዳልኳችሁ አላህ Subhanahu Wa Ta'ala የት እንዳለ አይታወቅም። አላህ ወላሁ ካነ ወላ መካን ወሁወ አልአን አላ ማካን የሚለው የዓልይ ንግግር ነው ብለው ሰነድ ያበጃሉ። የሚገርማችሁ ዓልይና ይሄን ንግግር የተናገረው ሰው ግን መካከል ልዩነት የ400 አካባቢ ዘመን ልዩነት አለ። ይሄ ልክ ዓልይ ብሏል ብለው ሲናገሩ ትደነግጣለህ። ይሄንን ማን ያጋልጠዋል? ወህይ። ይሄን ማን ያጋልጠዋል? ዒልም ያጋልጠዋል። አብጠርጥረው ሰዎቹ የዚህን ሰውየው ማንነት የዓልይን ዘመን ቁጭ ሲያደርጉ የ400 ዓመት ልዩነት አለ። ይሄ ሰውየው ከዓልይ የሰማው 400 ዓመት ኖሮ ነው? እንዴት ተገናኙ? እንደዚህ ያጋልጧቸዋል። ስለዚህ ምንም አያምታተም። ፈሊላሂ አልሐምድ። በተለይ ኢስላም አስተምሮቶች ከሌላው አስተምሮት የሚለዩበት በጣም ሙደወን ናቸው፣ የተስተካከሉ ናቸው፣ ሰነድ አላቸው፣ ምንጭ ሰንሰለት አላቸው። ማን አለ ይሄን ቀውል እስቲ እከሌ ብሏል፣ ከማን ይዞ ይደረስበታል እስከ መጨረሻው። እያንዳንዳቸው ሪጃሎቹ ከነመኖሪያቸው ከነ እድሜያቸው ከነነበሩበት ዘመንና ቦታ ጭምር የኢስላም ዑለሞች ለፍተው አጥንተው ቁጭ አድርገዋል። የሚደበቅ ሰው የሚሽለኮለክ ሰው አይኖርም። ስለዚህ አልሐምዱሊላህ አሉ። ይሄ ብርሃን ያንን ጨለማ ይገፋዋል ማለት ነው። ወህይ አለ አላህ Subhanahu Wa Ta'ala ዲኑን ጠብቋለሁም ስላለ ተክሺፉ ማ ዐንደሁም ታጋልጣለች፣ ታብራራለች እነሱ ጋር ያለውን ማለት ነው። ሚን هذا الكذب الكثير ይሄን ብዙ የሆነ ውሸታቸውን ያጋልጣል፣ ያብራራል። አልሙደወን የተጠናከረ የሆነ ሙደወን የሆነ ማለት የተጠራረዘ የተጠረዘ ማለት ነው። የተጠረዘ ውሸታቸውን ኪታብ ሊያዘጋጁለት ይችላሉ። በጣም የሚገርም ማለት ነው። አንድ ሰው ብቻ ወደ 4000 አካባቢ ሐዲሶችን መሰለኝ የዋሸው አንድ ሰው ነው። ሙስጠላህ ሐዲስ ኢብኑ ተይሚን የሚያስቀምጡት ወደ 4000 ሐዲሶችን ሁሉ ያዋሸ ሰው አለ። የሚገርም ሆን ብዬ አውቄ ነው ብሎ መጨረሻ ላይ ተገደለ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ብለዋል እያለ ያወራል ዝም ብሎ ነብዩ እንዲህ ብለው ይላል። ረሱል ሰለላሁ ዐለይሂ ወሰለም ይሄን አስመልክቶ መን ከዘበ ዐለየ ሙተአሚደን ፈልየተበወ መቅዐደሁ ሚነ ናር፣ እኔ ላይ ያላልኩትን ሆን ብሎ የሚወሽ ሰው ጀሃነም ውስጥ እሳቱን ምን መቀመጫውን አደላድሏል ብሏል። ተመችቶታል ጀሃነም በቃ። ዛሬ ላይ ረሱል ሰለላሁ ዐለይሂ ወሰለም ያላሉትን እንዲህ ብለው ነብዩ ለምሳሌ ረመዳን ላይ የሚበተን ወረቀት ነበር። አሁን አሁን ቀርቷል መሰለኝ። የእያንዳንዱን ሌሊት የመጀመሪያውን ሌሊት ተረው የሰገደ ይሄን ያህል አጅር ያገኛል። ሁለተኛውን የሰገደ ይሄን ያህል ያገኛል። ሐዲሱ የሚለው አልይ ከረሱል ይዞ ይላል። ሺዓዎች ያወሩት ነው። አልይ ከረሱል ይዞ ይላል። አልይ ከነብዩ ሰለላሁ ዐለይሂ ወሰለም ይዞ ብሎ ያወራል። ሰዎች ኮፒ አድርገው ሲበትኑት ነበር። እዚህም ተበትኗል። ግን ሐዲስ ይሁን አይሁን አያውቁም። እነዚህ ሰዎች ምን ስላለባቸው መጀመሪያም አስላቸው ችግር የነበረባቸው ሰዎች ናቸው። ቢድዓ ላይ እንጂ ሱና ላይ የማይታወቁ ሰዎች ናቸው የበተኑት። ፈሊላሂ አልሐምድ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ። አንድ ሰው እንዲህ ሰላት ያመለጠው 80 ዓመት በጀሃነም ይቀጣል አሉ። ከየት አመጣ እስቲ? የቱ ጋር የቱ ሰነድ የቱ ሐዲስ? ስለዚህ ይሄንን ነገራቸውን አልሐምዱሊላህ የዕልምና የወህይ ብርሃን ፍንትው አድርጎ ያሳያል። በመረጃ አፋቸውን ታስይዛለህ፣ በቃ ታጎርሰዋለህ ማለት ነው። ዝም የሚያስብል ትልቅ ቋጥኝ ታጎርሰዋለህ። በምን? በመረጃ ብርሃን ማለት ነው። እና አላህ ሱብሓነሁ ወተዓላ እነዚህን ዑለሞችን ነው ወረሰቱል አንቢያ ያላቸው። የነብይ ወራሽ የሆኑትም ለዛ ነው፣ ሰውን ከጥመት ከውስብስብ ነገር ስለሚያስወጡ ነው። من هذا الكذب الكثير المدون في كتبهم በኪታቦቻቸው ላይ ተጠነቃቅሮ የተቀመጠ የሆነውን ቂሳ ታሪክ የውሸት ነብዩ ሰለላሁ ዐለይሂ ወሰለም በህልሙ መጥተው እንዲህ ነግረውት እንዲህ አይነት ዚክር ሰጥተውት እንዲህ አድርገህ ኡማውን አስተካክል ብለውት የውሸት ማለት ነው። ተረት ተረት በቃ አንድም ሰነድ የሌለው ማለት ይሄንን ሁሉ አልሐምዱሊላህ የሚያብራራ ወህይ አለ ነው። ስለዚህ ዓላማቸው የሰሃቦችን መንገድ ሲያብጠለጥሉ ይሄ እነሱ የመሰረቱትን መንሀጅ እነሱ የፈበረኩትን ፓርቲ እንድትከተልላቸው ነው። ስለዚህ ተጠንቀቅ፣ ተጠንቀቅ፣ ለነፍስህ ለራስህ መጀመሪያ አስብለት፣ እነዚህን ሰዎች ከመከተልህ በፊት ማለት ነው። ሰሃቦችን የሚያብጠለጥሉ መንገዳቸው የሚያጣጥሉ ሰዎች። እሺ قال المؤلف رحمه الله تعالى ሙአሊፉ አላህ ይዘንለትና እንዲህ አለ፣ ወዕለም ረሂመከ አላሁ እወቅ፣ አሁንም አላህ ይዘንልህና እወቅ፣ ይሄንን በደንብ አድርገህ እወቅ። አሁንም ወዕለም ሲል ምን ማለት እንደሆነ መቼም ደጋግመን ተነጋግረናል። እወቅ ይሄንን እዚህ ጉዳይ ላይ ስህተት እንዳይኖርብህ የተሳሳተ እንዳትገነዘብ ማለቱ ነው። እወቅ ማለት አነሁ ነገሩ እኮ ለይሰ ፊ ሱነቲ ሱና ውስጥ የለም ቅያሱን። እሺ ይነበባል ተብሎ ነበር እየረሳሁት ነው። እሺ አንብቡ አንዳችሁ አብዱልሐሚድ አንብብ አንድ።
قال المؤلف رحمه الله وأعلم رحمك الله أنه ليس في سنة قياس ولا تضرب لها الأمثال ولا تتبع فيها
الأهواء
فيها الأهواء بل هو التصديق في آثار رسول الله صلى الله عليه وسلم بلا كيف ولا شرح ولا يقال لما ولا كيف።
እሺ قال المؤلف رحمه الله تعالى قال ሙአሊፉ አላህ ይዘንልህና أنه ليس في السنة አለ እወቅ በሱና ውስጥ የለም አለ። በሱና ውስጥ የለም ማለት በአቂዳ ውስጥ የለም ማለት ነው። በአቂዳ ውስጥ የለም፣ አጠቃላይ በዲን ጉዳይ የለም። ቅያሱን ቅያስ የሚባል ነገር ቅያስ ማለት ማመጣጠን ማለት ነው፣ ወይም ደግሞ ማመዛዘን ማለት ነው። ይሄ እንዲህ ከሆነ ይሄ እንዲህ ይሆናል አይደል? ይሄን አላህ እንዲህ ካዘዘን አላህ ደግሞ ይሄንን ያዘዘን ለዚህ ስለሆነ ስለዚህ ይሄንን ደግሞ ብንሰራው ብሎ ልክ በአላህ Subhanahu Wa Ta'ala ጉዳይ ይሁን አጠቃላይ በተለይ በአቂዳ ጉዳይ ላይ ቅያስ የለም። ቅያስ የለም ማለት ከአንዱ ነገር ተነስተህ ስለሌላ ነገር ማውራት አይቻልም። ቅያስ ማለት ይሄ ነው። ካለ አስል ተነስቶ ስላልተነገረ ቅርንጫፋዊ ተብሎ ሊነገር ስለሚችል ነገር ማውራት ማለት ነው። ሊዕለቲማ የሆነ ምክንያት ስለመኖሩ ማለት ነው። በመካከላቸው የሆነ ምክንያት ሲኖር ካለ ነገር ተነስተህ ስለሌለ ነገር ማውራት ልብ በሉ ቅያስ ይባላል። ምሳሌ እንነጋገር። ለምሳሌ አላህ Subhanahu Wa Ta'ala ሰማይና ምድርን ከፈጠረ በውስጣቸውም ያለውን ከፈጠረ በኋላ ከአርሽ በላይ ከፍ አለ ይላል አይደል? መስተዋ ዐለል ዐርሽ ሰማይና ምድርን ከፈጠረ በኋላ ነው የሚለው። ከዚህ ተነስተህ ሰማይና ምድርን ከመፍጠሩ በፊት ስላለው ነገር ማውራት አትችልም። ስላለው ጊዜ ማውራት አትችልም። የተነገረ ከዚህ በኋላ ስላለው ነገር ከሆነ ከዛ በፊትስ ብለህ ስለዛኛው ነገር በዚህኛው ምን መነሻነት ማውራት አይቻልም። ግልጽ ነው አይደል? አዎ። ለምሳሌ አላህ Subhanahu Wa Ta'ala ሩህን አስመልክቶ ስለ ሩህ የነገረን ነገር አለ። ስለ ሩህ የተነገረህን ነገር ይዘህ ያልተነገረህን ነገር ማውራት አትችልም። ስለ ሩህ የተነገረ ነገር አለ። ለምሳሌ ሩህ ማለት ከሰው ሰውነት ትወጣለች፣ ወደ ሰውነት ትገባለች አይደል? ሰውየው ሲሞት አይኑ ይከተላታል፣ በከፈን ትያዛለች፣ የመሳሰሉት ሰማይ በር ይከፈትላታል፣ የሚዘጋባትም አለ፣ ወደ ጀሰድ ትመለሳለች። ብዙ ስለ ሩህ የተነገሩ ነገሮች አሉ። እነዚህን ይዘህ ስላልተነገረው ነገር መቀባጠር አይቻልም። ይሄ ነው ያለን ነገር መነሻ አድርጎ ስለሌለ ነገር ማውራት ቅያስ ይባላል። ናቸው በግልጽ አጠር ባለ መልኩ ማለት ነው። ስለዚህ በሱና በአቂዳ ጉዳይ እንዲህ አይነት ነገር የለም። በአቂዳ ጉዳይ እንዲህ አይነት ነገር የለም። ወላ ትድረቡ ለሃ አልአምሳል ለሷም ምሳሌ አይደረግላትም። ምሳሌ አይደረግላትም ማለት ያልተጠቀሰ ምሳሌ አትጠቅስም አንተ። ወላ ትድረቡ ለሃ አልአምሳል ምሳሌ አይጠቀስላትም ወይም አርአያ ሌላ ለዚች ዲን ወይም ለዚህ ሱና በቃ ለዚህ ተመጣጣኝ ለዚህ ምሳሌ ይሄን እናደርግ ብለህ ሌላ ምሳሌ ልታደርግለት አትችልም። ይብራራል። ولا تتبع فيها الأهواء በዲን ጉዳይ በሱና ጉዳይ ላይ ስሜትን አንከተልም። ምን ብለን ስለነበር ነው? መጀመሪያ የዲን ጉዳይ የመጣው ከማን ነው? ከአላህ ነው አይደል? ስለዚህ በሰው ልጆች ላይ ያለባቸው ምን ነበር? መከተል ብቻ ነው። መከተል ብቻ ነው። ስለዚህ ስሜት ቦታ የለውም ማለት ነው። አለበለዚያማ ስሜት ቦታ ቢኖረው ብዙ ነገሮች እንደኛ አመለካከት ቢሆን ሌላ ነበር የሚሆኑት። ግን እንደኛ አመለካከት አይደለም። الدين إنما جاء من قبل الله ብለን ከዛ ምን አልን ቀጠለን አይደል? لا يوضع بعقول الرجال አይደል? በሰው ልጆች ጭንቅላት አይቀመጥም፣ አይሰራም ዲን ብለን ነበር። ስሜትን አንከተልም። በል አረ እንዲያውም መሆን ያለበት هو التصديق ዲን ማለት ሱና ማለት የመጣውን ነገር እውነት ብሎ መቀበል ነው። بآثار رسول الله صلى الله عليه وسلم ከነቢዩ صلى الله عليه وسلم የመጣውን ፋና ሁሉ ተቀብሎ ማስተናገድ ነው። بلا كيف እንዴት ሳትል ያለ እንዴት እንዴት ነው የሚሆነው? ولا شرح ያረ ባጢል ማብራሪያ፣ ሸርሕ ማለት ባጢል ማብራሪያ ማለት ነው እንጂ ትክክለኛ ሸርሕ ችግር የለውም። شرح أي شرح باطل ትክክለኛ ያልሆነ ማብራሪያን ሳንሰጥ ማለት የተሳሳተ ማብራሪያ ሳንሰጥ ያለ ተጨማሪ መቀባጠር ማለት ነው። እናየዋለን ምሳሌ በምሳሌ። ولا يقال አይባልምም። لم ለምን ነው እንዲህ የሚሆነው? ለምንድን ነው አላህ እንደዚህ ያዘዘው? ለምን ለወንዶች እንደዚህ ለሴቶች እንደዚህ? ለምን ዙሁርን እንደዚህ አሱርን እንደዚህ? ለምን ጾምን በዚህ መልኩ፣ ለምን ዘካን በዚህ መልኩ አይባልም። ነገሩ መሆን ያለበት የመጣውን ነገር እውነት ነው ብሎ መቀበል ነው አይደል? አለበለዚያ የዚህ ሰውዬው እስልምና ጥያቄ ምልክት ውስጥ ነው ብለናል። لا حتى يكون متبعا مصدقا مسلما። እነዚህ እንዳትረሱ፣ ልብ በሉ። አንድ ሰው እስልምናው አይሟላም ሙተቢዕ ሙሰዲቅና ሙሰሊም እስካልሆነ ድረስ ብለናል። ስለዚህ ለምን እንዴት እያለ ጥያቄዎችን ግራቀኝ እያነሳ የት ነበረሽ ከዛ ለምን እንደዛ ያደረገ ይሄንን አይነት ጥያቄ እያነሳ ሃይማኖት የለም። ይሄ ጀህሚዮች አካሄድ ነው። ወላ ከይፈ እንዴትስ ብሎ ጥያቄ የለም ማለት ነው። ወላ ከይፈ እንዴት ሳይባል የዲን ጉዳይ አምሩ ጉዳዩ የመጣውን እሺ እውነት ነው ብሎ መቀበል ነው ሃይማኖት ማለት ይሄ ነው። አለበለዚያ እምነት አይባልም፣ ጭቅጭቅ ነው የሚሆነው። አሸርሑ ማብራሪያው፣ አሱነቱ ሱና ሲል አልሙራዱ ቢሃ ሁና እዚህ ጋር የተፈለገበት ሱና ብሎ ተናግሯል አይደል? أنه ليس في السنة ያላለ በሱና ውስጥ የለም ቅያስ ያለበት ሱና ሲፈልግበት እዚህ ጋር የፈለገበት العقيدة ይኸው አቂዳን የፈለገበት የአቂዳ ጉዳይ ላይ ቅያስ የለም ነው። لأن هذا الكتاب ምክንያቱም ይሄ ኪታብ في موضع العقيدة በአቂዳ ርዕሰ ጉዳዮች ላይ ነው የሚያወራው። والعقيدة هي السنة አቂዳ ማለት ደግሞ ሱና ማለት ነው። وهذا الكتاب ደግሞ የዚህ ኪታብ ደግሞ اسمه ስሙ شرح السنة ነው የሚባለው። ስለዚህ የአቂዳ ማብራሪያ ማለት ነው አይደል? سميت سنة ሱና ተብሎ ተጠራ አጠቃላይ እምነታችን ወይም እስልምና لأن السنة هي الطريق ሱና ማለት በራሱ መንገድ ማለት ስለሆነ ነው። والعقيدة توقيفية የእምነት ጉዳይ ደግሞ የተገደበ ነው። አቂዳ ጉዳይ በሸሪዓ የተገደበ ነው። በሸሪዓ የተገደበ ነው። ዝም ብሎ ልቅ አይደለም ማለት ነው። ተውቂፍይ ነው ማለት በሸሪዓ የተገደበ ነው፣ በመረጃ ላይ ብቻ። አቂዳ ጉዳይ ተውቂፍይ ነው ማለት የተገደበ ነው በቁርአንና በሐዲስ። لا مجال للزيادة فيها أبدا ቦታ የለም፣ ክፍተት የለም ለመጨመር በሷ ውስጥ በሱና በአቂዳ ጉዳይ ለመጨመር አበደን ቦታ የለም፣ ክፍተት የለም ማለት ነው። የአቂዳ ጉዳይ ተውቂፍይ ነው። መዳሩሃ መሽከርከሪያዋ የአቂዳ ጉዳይ የዲን ጉዳይ على ما جاء عن الله ورسوله በቃ صلى الله عليه وسلم ከአላህና ከመልእክተኛው የመጣው ነገር ላይ ብቻ ነው መሽከርከሪያው። وما خالف ما جاء عن الله ورسوله ከአላህና ከመልእክተኛው የመጣውን የተጻረረ ሰው ማለት ነው ወይም የተጻረረ አካሄድ فإنه باطل وضلال ይሄ ውድቅ ነው ጥመትም ነው። ባጢል ነው ውድቅ ነው፣ وضلال ጥመትም ነው። فهذا ይሄ ነው معنى قول العلماء የዑለማዎች ንግግርም ትርጉሙ ይሄ ነው። የትኛው? إن العقيدة توقيفية የአቂዳ ጉዳይ የተገደበች ነች ሲሉ ትርጉሙ ይሄ ነው። ተውቂፍይ ነው ማለት ለአእምሮ ወይም ለሰዎች አስተያየት ቦታ የለውም፣ አያስተናግድም አስተያየትን ማለት ነው።
لا يدخلها القياس፣ አያችሁ ቅያስ አይገባትም። ቅያስ ማለት በሰው ልጆች አእምሮ ነው የሚመዛዘነው። لا يدخلها القياس ቅያስ አይገባትም። ለምን? لأن القياس ቅያስ የሚባለው ይሄ ማመዛዘን ወይም ደግሞ ባለ መሰረታዊ ነገር ተነስቶ ስለሌለ ቅርንጫፋዊ ነገር ማውራት ቅያስ إنما هو في مسائل الفقه በፊቅህ ጉዳዮች ላይ ነው ያለው። ይሄ ጉዳይ ሐራም ነው፣ ይሄ ሐላል ነው፣ ይሄ ይነጅሳል፣ ይሄ አይነጅስም፣ ይሄ ይፈቀዳል፣ ይሄ አይፈቀድም ካለ ነገር ተነስተው ስለሌለ ቅርንጫፋዊ ጉዳይ የሚያወሩበት የመረጃ አመጣጥ ዘዴ ቅያስ ይባላል። አራተኛ መረጃ ነው። እሱም አቂዳ ላይ አይሰራም። ስለዚህ في مسائل الفقه في التي هي التي እሷ ያቺ ነች፣ እሷ ያቺ ነች ማለት የፊቅህ ጉዳዮች ይሄ ፈርዕ ማለት ቅርንጫፋዊ ጉዳዮች ማለት ነው። هي التي እነዛ ናቸው يدخلها القياس ቅያስ የሚገባባቸው እነዚህ ጉዳዮች ናቸው። በእነዚህ ጉዳዮች ናቸው የተለያዩ የመዝሀብ ዑለማዎች የሚለያዩት እንጂ በመሰረታዊ የአቂዳ ጉዳይ አይደለም። وهي እነዚህ ማለት ምንድናቸው? أحكام الحلال والحرام ይሄ ነገር ሐራም ነው፣ ይሄ ነገር ሐላል ነው የሚባሉ ጉዳዮች ናቸው። እነዚህ ሲባል ግን ሐራምነታቸው ግልጽ የሆነና ሐላልነታቸው ግልጽ የሆኑ ጉዳዮች እዚህ ውስጥ አይገቡም። ረሱል صلى الله عليه وسلم وإن الحلال بين አይደል? فإن الحلال بين وإن الحرام بين وبينهما أمور مشتبهات ብሏል። ሐራም ግልጽ ነው፣ ሐላል ግልጽ ነው። በመካከላቸው ግን አንዳንድ አምታች ነገሮች አሉ። لا يعلمهن كثير من الناس ሰዎች ብዙዎቹ አያውቋቸው። ስለዚህ የሚያውቋቸው ሰዎች በቅያስ ለነዚህ ሁክም ይሰጣሉ። ሐራሙ ግልጽ ነው፣ ሐላሉ ግልጽ። ስለዚህ ሐራሙና ሐላሉ ግልጽ የሆነበት ጉዳይ አይደለም እዚህ ላይ ቅያስ የሚገባው። ቅያስ የሚገባው የትኛው ነገር ነው? وبينهما أمور አላሉ مشتبهات አሉ። እነዚህ ጉዳዮች ላይ ዑለማዎች ፍርድ የሚሰጡት ወይ ወደ ሐራሙ የሚያስጠጉት አይደለ? መሀል ላይ ነው ያለው እሱ። ወይ ወደ ሐላሉ የሚያስጠጉት በምንድን ነው? በቅያስ ነው። ተግባባን አይደል? ቅያስ የራሱ መስፈርት አለው። የራሱ መስፈርት አለው። እነዛ መስፈርቶች ሲሟሉ ወደዛኛው يلحق ይገናኛል ከአንደኛው ጋር፣ ወይ ወደ ሐራሙ ይጠጋል ወይ ወደ ሐላሉ ይጠጋል። በሆነ መሰረታዊ የሆነ መነሻ ማለት ነው። ይሄን ዑምደቱል አህካም ላይ በደንብ ያየነው ወይም ደግሞ ያያችሁት ይሆናል ኢንሻአላሁ ተዓላ። ስለዚህ ቅያስ በቅርንጫፋዊ ጉዳዮች ነው። ሐራምና ሐላል ጉዳዮች ስንባል ሐራምና ሐላል ጉዳይ ቅርንጫፋዊ ነው ማለት ነው እንዳትል። ሐራምና ሐላልም ሲባል እነዛ أمور مشتبهات ናቸው። ግልጽ ነው አይደል? የተመሳሰሉ ነገሮች እንጂ ሐራምነታቸው ግልጽ የሆኑ ነገሮች ድርድር የለም። ዘፈን ሐራም ነው ሐላል ነው የቅያስ ጉዳይ አይደለም። ግልጽ ነው ሐራምነቱ። ኸምር ሐላል ነው ሐራም ነው ይሄ የቅያስ ቦታ አይደለም። ሐራምነቱ ግልጽ ነው አይደል? ዳቦ ሐላል ነው ሐራም ነው የቅያስ ቦታ አይደለም። ሐላልነቱ ግልጽ ነው። ተግባባን አይደል? ስለዚህ ነው ሙሽተቢህ የሆኑ ነገሮች አሉ፣ ብዙ ሰው አያውቃቸውም አሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ማለት የሚያውቋቸው ጥቂቶች ስለሆኑ እነዛ ጥቂቶቹ ቅያስ አድርገው ሁክሙን ይሰጧል። እዛን አላህ ጠይቁ የማታውቁ አያውቋቸውም አይደል? አላህ ለማያውቁ ሰዎች ደግሞ መፍትሄ አስቀምጧል። فاسألوا أهل الذكر إن كنتم لا تعلمون የማታውቁ ከሆነ አዋቂዎችን ጠይቁ ብሏል። እነሱን እንጠይቃለን ማለት ነው። ስለዚህ أما مسائل العقيدة የአቂዳ ጉዳይማ فليس فيها قياس በጭራሽ በእሷ ውስጥ ቅያስ የለም። ይሄ እንዲህ ስለሆነ ይሄን እናምናለን ይሄን አናምንም የሚል ቅያስ የለም ማለት ነው። وإنما هي تسليم وانقياد በቃ የአቂዳ ጉዳይ ተስሊም እጅ መስጠት ነው። وانقياد መጎተት ነው። እንደተባልከው በቃ እንደተባልከው ብቻ ማመን ነው። ቀብር ላይ እንዲህ አይነት ነገር አለ፣ እንዲህ አይነት ቅጣት አለ፣ እንዲህ አይነት ኒዕማ አለ፣ እንዲህ ይሆንለታል፣ ቀብሩ የሰውየው ይሰፋለታል፣ ይጠብበታል፣ እሳት ይነዳል፣ ያስቀምጡታል ምናምን ሲባል አሃ ይሄ ሰውየው እንዲህ ካረጉትማ ይሄ ያለው ማለት ነው፣ ይሄን ካረጉትማ እንዲህ ያለው ማለት አላህ Subhanahu Wa Ta'ala ይናገራል ሲባል አሃ ከተናገረ ማለት ምላስ አለው ማለት ነው፣ ጉሮሮም አለው ማለት ነው፣ ይሰማል ጆሮም አለው ማለት ነው፣ ያ ጆሮ ደግሞ እንደዚህ አይነት ማለት ነው፣ እንዲህ ማለት ነው እያልክ ቀጣጥለህ አታወራም። አቂዳ ላይ የተባለውን ነገር ብቻ ታምናለህ፣ ስላልተባለው ነገር አታወራም። ለምን አላህ ወላ ተቅፉ ማ ለይሰ ለከ ቢሂ ዒልሙን እውቀት የሌለህን ጉዳይ እንዳትከተል ብሏል አላህ። የማታውቀውን እንዳታወራ ስላለ ስለዚህ ይሄማ አይገባውም። ወኢነማ ሂየ ተስሊሙን ወንቅያዱን ሊማ ጃአ ዐኒላሂ ወረሱሊሂ ሚን ገይሪ ተደኹሊን ከአላህና ከመልእክተኛው ለመጣው እጅ መስጠት ነው። ሚን ገይሪ ተደኹሊን ያለ ጣልቃ ገብነት ማለት ነው። ጣልቃ ሳንገባ በዛ ውስጥ እጅ ሳታስገባ ሙሉ ለሙሉ በለመጣው ነገር እጅ መስጠት ነው ማለት ነው። والله أعلم وصلى الله على محمد وعلى آله وصحبه وسلم። ነገ ፋቲሃ ነው።
ነገ ፋቲሃ